ሙፍቲ ጥሩ ሀሳብ አምጥተው ነበረ። በዚያ ተወያይተን ቢሆን ኖሮ ነጥቦች ተነስተዋል። እነዛን እንተዋቸውና ብዙ አውርተንበታል እኛና እሱን እዚያ ጋር ትተን ምርጫው ከላይ ወደ ታች ወይስ ከታች ወደ ላይ ይሁን እዚህ ላይ እናውራ ብለው መስመር አስይዘው ነበር። በዚያ ላይ ጀምረን ቢሆን የትላንትናው ባይደጋገም ዛሬም ሰዓት ባልባከነ። ምርጫው ከታች ወደ ላይ ከላይ ወደ ታች ይሁን ስለሚለው እንትናን የጀመረው እንትናን የጀመረው እየተባለ ያለፈውን ስርዓት ከመደገፍ or ከመንቀፍ ይልቅ የሚሻለውና የሚያዋጣው አሰራሩም የትኛው ነው ትክክል የሚለው ላይ ትኩረት ብናደርግ ህዝበ ሙስሊሙን በሚጠቅም ነገር ላይ፣ ምክንያቱም ታሪካዊ ስብሰባ ነው ይሄ፣ ታሪካዊ አጀንዳ ነው እያጸደቅን ያለ ነውና የሚጠቅመው የቱ ነው ሲባል ተወካይ የሌለው እየተባለ ተወካይ የሚነሳው እኮ ከቀበሌ ነው፣ ከመስጂድ እኮ ነው የሚነሳው። ከታች ወደ ላይ ሲመጣ እኮ ነው ስርዓቱ። እናንተን ማን ያመጣችሁ? እንትና ጠቆመ እንትና ጠቆመ የሚለው እንዳለ ይሆንና ሁሉም እኮ የመጣው ከተወክሎ እኮ ነው፣ ከታች ነው የመጣው። በዚያ መልኩ ከሆነ ነው ሊያዋጣ የሚችለው። እና አቡበከርና ዑስማን ሪድዋኑላሂ ዐለይሂም አጅመዒን የተነሳው እንደ ማስረጃ እናስቀምጠው የተባለ እንደሆነ እሱን በኮሮጆ ይሁን አይሁን የሚለው በኋላ እናንተ ትወስኑታላችሁ። ግን ምርጫው ከታች ወደ ላይ የሚለው ነው ሊያዋጣ የሚችለው። ሌላው ተቃውሞ ተቋሙ ይሄ ተቋም ሀገራዊ ቅርጽ እንዲይዝ ማድረግ የተሻለ ነው የሚሆነው። መስጂድ ስላልሆነ ይሄኛው አቂዳ ይሄኛው መንሃጅ እየተባባልን በመስጂድ ጉዳይ ወይንም በመንደር ጉዳይ ከምናወራ ሀገራዊ ቅርጽ ያዝ፣ የኢትዮጵያ ሙስሊሞችን የወከለ ተቋም ነው እንጂ የሆነን መንሃጅ or የሆነን መዝሃብ የወከለ አይደለም። ቅድም ጥሩ አንስተውታል። የዒልም ጉዳይና የዑለማዎች ጉዳይ የትኛው መዝሃብ የትኛው መንሃጅ የሚለው ከሆነ መድረክ ይመቻችልንና እናውራ ተብሏል። እናንተው ፍጩት። እናንተ የሚመለከት ነገር ሰለፍ ማን ነው ኸለፍ ማን ነው እየተባባለ እዚህ ጋር ማምጣቱ ለማንም በማይመለከተው አካል እንዲያቦካው ማድረግ ይሆናል። ሌላው የመጨረሻው ነጥቤ መስጂድ ተነጠቀ የሚለው ቅድም ተነስቷል። ወንድሜ አዩ ፈጀዛሁላሁ ኸይር ማነጠቀው የሚለውን እምባዬን ተቀማሁኝ ብሎ በምሳሌ ገልጾታል። እዛ ውስጥ አልገባም። ማነጠቀው አይደለም፣ ሱፊ ሰለፊ ነጠቀው የሚለውን እንተውና ለምን ተነጠቀ ወደሚለው ስንሄድ አንድ ደቂቃ ቀረኝ አለ። ማን እንዴት ተነጠቀ ወደሚለው በምንሄድበት ጊዜ እናንተ እኮ ናችሁ ያስነጠቃችሁት። ወደ መስጂድ እንዳትወርዱ ብላችሁ ገደባችሁ አይደል? መስጂዱ አባት አልባ ሆነ። እንትናም መጣና ነጠቀ፣ እንትናም መጣና ነጠቀ። አሁን ደግሞ እንዳይነጠቅ አሻዒራ ስለነገሰ or ፉላን አላን ስለነገሰ አይደለም መስጂድ የማይነጠቀው። አሁንም ቢሆን የማይነጠቀው የማይነጠቅበት ጠንካራ መስመር ተዘርግቶ በዚህ ይስተዳደር ከተባለ ነው የማይነጠቀው እንጂ የሆነ አካል ስለነገሰ አይደለም የማይነጠቀው። ስለዚህ መስጂዱ የተነጠቀበት ምክንያት መርሁን ያልጠበቀ አሰራር ስለነበረ ነው። ማንም ይንጠቀው ማን። ለዚህ ምሳሌውን ከማንም በላይ መናገር የምንችለው እኛ ክልሎች ነን። ሀዲያ ዙሪያን እንደ ምሳሌ የሚያጨቃጭቀን እሱ ነው። ጉራጌን እንደ ምሳሌ አንሱት፣ የሚያጨቃጭቀን የመስጂድ መንጠቅ ጉዳይ ነው። እንትና ነጠቅ ወደሚለው አለ። መጨረሻ እኔና እናንተ ዛሬ ወንበር ላይ ቁጭ ብለንና ተመቻችተን አሻዒራ፣ ሱፊ፣ ሰለፊ ምናምን እየተባበልን ስንጓተት፣ ህዝባችን በየመንደሩ ሲገደል፣ ህዝባችን ዲናችን በየመንደሩ ሲነጠቅ፣ በዘይት እየከፈረ የደቡብ ህዝብ እያለቀ፣ ይሄ ሳያሳስበን ቀርተን የህዝበ ሙስሊሙን አማና ጥለን የግል ፍላጎታችንና የኔን ቡድን ከፍ ለማድረግ የምንሄደው አካሄድ በታሪክ ያስወቅሰናልና ቆም በሉበት ዑለማዎች። ወሹክራን።